ቀለሚንጦስ በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ፣ ከልጅ ልጅ ተወልጄ አድንሃለሁ አለው። ድንግል ማርያምን አሳየው ለአዳም። አዳም ከዛ በኋላ ምን አለ ለሚስቱ? ዘፍጥረት 3 ስታዩ ይሄን ከነገረው በኋላ አንቺማ ሕይወቴ ነሽ አላት። ስም አወጣላት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የዘረጋ፣ የሚታይና የማይታየውን ሁሉ የፈጠረ፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው የሁላችን አምላክ የሰራዊት ጌታ እግዚአብሔር፣ የኃያላን ኃያል፣ የጌቶች ጌታ፣ የክቡራን ክቡር፣ የቅዱሳን ቅዱስ፣ የልዑላን ልዑል ኃያሉ አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። አበው ካህናት፣ አሃው ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም፣ እግዚአብሔር የሚወዳችሁ ሕፃናት ጭምር፣ ሰላመ እግዚአብሔር ከሁላችን ጋር ይሁን። እመቤታችን አትለየን። ሀገራችንን የሰላም ምድር ያድርግልን። ተዋህዶ ኦርቶዶክስ ቀጥተኛይቱ እምነታችንን ከአጽራረ ቤተ ክርስቲያን ይጠብቅልን። እንደምን አላችሁልኝ? እኔ እጅግ ደህና ነኝ። ኃያሉ አምላክ እግዚአብሔር ስሙ ምስጉን ይሁን። አራት ወሳኝ ትምህርቶች ዛሬ እና ነገ ሁለቱን ክፍሎች ካየን በኋላ፣ እንደገና እሁድና ሰኞ ሌሎች ትምህርቶች በመሃል ካየን በኋላ፣ ሮብና ሐሙስ ደግሞ እንደገና የምንመለስባቸው በተከታታይ የምናያቸው ወሳኝ ትምህርቶች አሉን። በየቀኑ ያለውን መርሃ ግብር ስለምትከታተሉ፣ እንደዚሁም ደግሞ ጥያቄዎቻችሁን ስለምትልኩልን፣ በትምህርቱም ደግሞ የሕይወታችሁ ለውጥ እጅግ ከፍ ያለ መሆኑንም ስለምትጽፉልን የቅዱሳን አምላክ እግዚአብሔርን አመሰግነዋለሁ። አሁንም ደግሞ እግዚአብሔር የእናንተን ልመና፣ የሁላችንን ለቅሶ፣ የቀደሙ አባቶቻችንን ቃል ኪዳን፣ የእናቶቻችንን ቃል ኪዳን ተመልክቶ ሀገራችንን ኢትዮጵያን የሰላም ምድር እንዲያደርግልን፣ አጎራባች ሀገሮቿን ሁሉ ሰላም እንዲያደርግልን፣ ዓለምን ሁሉ ሰላም እንዲያደርግልን፣ ባላችሁበት ሀገር ሁሉ ሰላም እንዲሆንላችሁ የእሱ የአምላካችን የእግዚአብሔር ፈቃድ ይሆንልን። Subscribe አድርጋችሁ ሁልጊዜ ደግሞ ሰው እንዲማርበት share እያደረጋችሁ ለሌላው የምታስተላልፉትን ሁሉ ደግሞ እግዚአብሔር የእናንተን የልቡና ሐሳብ ሰምቶ ይፈጽምላችሁ። ሁልጊዜም ስለ እናንተ እግዚአብሔርን አመሰግናለሁ። አራት ርዕሶች ላይ ወሳኝ የሆኑ ትምህርቶች አሉ ያልኳችሁ፣ ሁልጊዜ የእግዚአብሔር ቃል ወሳኝ ነው። እነዚህን ግን ትኩረት ሰጥታችሁ ደግሞ እንድትይዟቸው እንፈልጋቸው አራት ኃይለ ቃሎች አሉ። አንደኛ ይሄው ዛሬ እያየን ያለ ነው። ስምንተኛው ሺህ ማለት ምን ማለት ነው? ሁለተኛ የስምንተኛው ሺህ ከሃዲያን የሰዎች ጸባይ ምን ይመስላል? ሶስተኛ የሚያስጨንቅ ዘመን በስምንተኛው ሺህ ይሆናል። አራተኛ የእውነተኛይቱ እምነት የክርስትና ኦርቶዶክስ ተዋሕዶ ልጆች ደስ ይበላችሁ፣ በዛ በጭንቅ ሰዓት እናንተ ግን ደስ ይበላችሁ የሚለውን እነዚህን አራት ኃይለ ቃሎች በተከታታይ እንመለከታለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። እመቤታችን ቅድስተ ቅዱሳን ድንግል ማርያም በምልጃዋ አትለየን። ዘመነ ማርቆስን በሰላም አስፈጽሞ ለዘመነ ሉቃስ እንዲያደርሰን የአምላካችን ቅዱስ ፍቃዱ ይደረግልን። ወደ ዕለቱ ትምህርት እንለፍ። የዛሬው ስምንተኛው ሺህ ማለት ምንድን ነው? በተለያዩ ጊዜዎች ይህን ኃይለ ቃል አንስቼ የተማማርንባቸው ትምህርቶች ይኖራሉ። ስምንተኛው ሺህ የሚለውን ግን ባጭሩ ላስረዳችሁ። ባጫጭር ሳስተምራችሁ ምንም አይነት በመሃል እንደው ሌሎች ማዳበሪያዎች ሳላስገባ ቀጥታ ነጥቡን እንድትይዙት ስለምፈልግ ነጥቡ ላይ ነው መወስዳችሁ። ስለዚህ ስምንተኛው ሺህ ማለት አሁን ያለንበት ዘመን ነው። ዓለም ከመፈጠሩ ጀምሮ ሲቆጠር ስምንተኛው ሺህ ነው። ስለ ስምንተኛው ሺህ ቀድሞ የተናገሩት ብዙ አባቶች ናቸው። ቀድሞ የነበሩ አባቶቻችን ስምንተኛው ሺህ ላይ እንዲህ ይሆናል፣ ስምንተኛው ሺህ ላይ እንዲህ ይሆናል፣ ስምንተኛው ሺህ ላይ እንዲህ ይሆናል ሲባል እኔና እናንተ ደረስንና ገባንበት። ስምንተኛው ሺህ። ስምንተኛው ሺህ የዓለም ዕድሜ ነው። 8000። አሁን ዕድሜዋ ዓለም 8000 ነው። እንዴት ነው አቆጣጠሩ? ዓመተ ኩነኔ ወይም ዓመተ ፍዳ ሲደመር ዓመተ ምሕረት እኩል ይሆናል ዓመተ ዓለም። ስለዚህ 8000 የምንለው ዓመተ ዓለም የሚባለው ነው። ዓመተ ፍዳ ወይም ዓመተ ኩነኔ የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከመወለዱ በፊት የነበረውን ዘመን 5500 ዘመኑን ለአዳም ቃል የተገባለትን በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል የተስፋ ቃል ተሰጥቶታል። አዳምና ሔዋን ከገነት ሲወጡ ይሄንን ይዘው ነው የወጡት። ከ5500 ዘመን በኋላ ተወልጄ አድንሃለሁ። ይሄ የተጻፈው ምን ላይ ነው ብላችሁ ደግሞ ብዙ ሰዎች ስለምትቸገሩ ከ81ዱ መጽሐፍ ቀለሚንጦስ ተብሎ በሚታወቀው መጽሐፍ ላይ ተጽፎ የተቀመጠ ነው። ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ። ስለዚህ ከ5 ቀን ተኩል በኋላ የተባለው አቆጣጠሩን በኋላ እንመጣለን። 5500 ዘመን ነው። ሲደመር ክርስቶስ ከተወለደ በኋላ አሁን የምንጀምረው ዓመት 2015 ነው። ለምሳሌ 2015 ዘመነ ሉቃስን እንጀምራለን። 2015 እና 5500 ሲደመር የምናገኘው መልስ ማለት ነው። ዓመተ ዓለም 8000፣ 5500 አለ፣ 2015 አለ። ስለዚህ ስንት ይሆናል? 7515 ይሆናል ስትደምሩት 5500 2015። ስለዚህ ስንት ነው የሚመጣው ሲደመር? 7515 ይመጣል። 7515ቱ ዓመተ ዓለም ይባላል። ይህ በእንግሊዘኛው AM የሚል abbreviation ይኖረዋል። ስታገኙ አንዳንድ መጽሐፍ ላይ በተለይ ተማሪዎች፣ የቴዎሎጂ ተማሪዎች ብዙ አይታወቅም። እሱ ዓመተ ዓለም የሚባለው ብዙ ሰው የሚያውቀው BC እና AD እሱን ነው የሚያውቁት። AD Anno Domini ነው። BC before the birth of Christ ነው። ብዙ ሰው የሚያውቀው እሱን ነው። አሁን በአብዛኛው በዩኒቨርሲቲዎች የሚጠቀሙት CE እና BCE ነው። Before Common Era እና Common Era በሚል CE Common Era በሱ ይጠቀማሉ። ያኛው AM ኡ የዓለምን ነገር የሚያሳይ Anno Mundi ወይም Mundi ይሉታል አንዳንዶቹ Anno Mundi፣ እሱ ደግሞ ዓመተ ዓለም የሚለውን የሚያሳይ ነው። ስለዚህ ስምንተኛው ሺህ ብለው አባቶቻችን ነቢያት፣ ሐዋርያት ስለዚህ ዘመን ይናገራሉ፣ ተናግረዋል፣ ጽፈዋል። ስምንተኛው ሺህ ላይ ምንድን ነው የሚሆነው፣ ምንድን ነው የሚከሰተው የሚለውን አስቀምጠዋል።
ቅድም ያልኳችሁን አቆጣጠር ግን እዚህ ጋር በደንብ ላሳያችሁ። ቀለሚንጦስ ቅዱሱ ሐዋርያ የጻፈውን በረከቱ በእኔና በእናንተ በሁላችን ይደር። የቅዱስ ጴጥሮስ ደቀ መዝሙር የነበረው ቀለሚንጦስ ከሐዋርያት ቀጥሎ 81ዱን መጽሐፍ የተረከበ እሱም መጽሐፍ የጻፈ ቅዱስ ሰው ነው። ታዲያ ቅዱስ ቀለሚንጦስ፣ ሐዋርያው ቀለሚንጦስ በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ የሚለውን ሲያስቀምጥ እግዚአብሔር ለአዳም የገባለትን ቀድሞ ለሙሴ የተናገረውን ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ ነው ያለው። ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ። ማን ነው ተወልጄ አድንሃለሁ የሚለው? እግዚአብሔር ነው። ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ ያለው አዳምን። ስለዚህ አቆጣጠሩ እንዴት ነው ብለን ስንል አንዳንድ አቆጣጠሮቹን ከመጽሐፍ ቅዱስ አኳያ ላሳያችሁ። መጀመሪያ መዝሙረ ዳዊት ላይ፣ መዝሙረ ዳዊት 89 ቁጥር 4 ላይ፣ መዝሙረ ዳዊት መዝሙር 89 ቁጥር 4 ላይ ምን ይላል? 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ይላል። ስለዚህ 1000 ዓመት በፊት እንዳለፈች እንደ አንድ ቀን ነች ይላል። ስለዚህ 1000 ዓመት እንደ አንድ ቀን። ስለዚህ የማ 1000 ዓመት? የሰው 1000 ዓመት በእግዚአብሔር ዘንድ ግን እንደ አንድ ቀን ነች። ስለዚህ እግዚአብሔር ያለው ምንድን ነው? 5 ቀን ተኩል ለእኛ ስንት ሆነ ማለት ነው? 5500 ሆነ ማለት ነው። 1000 ዓመት በፊትህ እንዳለፈች እንደ አንድ ቀን ናት አለ ቅዱሱ ነቢይ ልበ አምላክ ዳዊት። በረከቱ በእኔና በእናንተ በሁላችሁ ይደር። ስለዚህ 1000 ዓመት እንደ አንድ ቀን ነች አለ። ቀጥሎ ደግሞ የስምንተኛውን ሺህ የተባለውን ዕድሜ ሲያስቀምጥ እዚሁ ላይ ቅዱስ ነቢይ ንጉሥ ልበ አምላክ ዳዊት እንዲህ አለ። ዘመኖቻችን እንደ ሸረሪት ድር ይሆናሉ። ከቁጥር 9 ጀምሮ ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችን ዕድሜ 70 ዓመት ቢበረታ 80 ዓመት ነው። ከዛ በኋላ ያለው ግን ከዚያ ግን ድካምና መከራ ነው። ልብ በሉ እነዚህን ጥቅሶች እንደውም እዚህ ላይ እዩዋቸው በደንብ። ሶስት መስመሮች ልብ በሉ፣ ሶስት መስመሮች። የዘመኖቻችን ዕድሜ 70 ዓመት ቢበዛ ቢበረታ 80 ዓመት፣ ከዛ ቢበዛ ከዛ ቢበረታ ግን ድካምና መከራ ነው ይላል። በቃ ይሄ ነው ስምንተኛው ሺህ የምንለው ክርስቲያኖች፣ ገባችሁ? የዘመናችን ዕድሜ ስንት ዓመት? 70 ዓመት አለ። 7000 ሲል ነው የምድር ዕድሜ። የእኛም ዕድሜ እንዲሁ ተቀንሷል። ከ80 በላይ በቃ ድካም ነው አለ። አንድ ሰው 70 ዓመት ይኖራል፣ ጥሩ። 80 ዓመት ይኖራል፣ መልካም። ከዛ በኋላ ግን በቃ መድከም ይመጣል፣ ማጎንበስ ይመጣል፣ መድከም ይመጣል፣ ሁሉ ነገር በቃ እንደዛ ነው ዕድሜያችን አለ። በዳዊት ዘመን እንደዛ ሆኗል። በኑህ ዘመን 120 ሆኗል። በአዳም ዘመን 999 ሆኗል። 1000 መሙላት አልተቻለም፣ አንድ ቀን መሙላት ስለማይቻል። ስለዚህ እዚህ ልበ አምላክ ዳዊት ምን አለ? 70 ዓመት አለ የሰው ዕድሜ፣ የምድራችን 7000 ሲል ነው። የሰው ዕድሜ ከዛ ቢበረታ 80 ዕድሜ ነው አለ። የምድራችን 8000 ሲል ነው። ከዛ በኋላ የሰው ዕድሜ ከ80 ዓመት በኋላ ድካም ነው አለ። ይሄ ወደ 90 ወደ 100 ሲሄድ አለቀ፣ በቃ ድካም ነው። ምድርም ከ8000 በኋላ ወደ ፍጻሜዋ ነው የምትሄደው አለ። 8000 የሚባለው ይሄ ነው። ስለ አቆጣጠሩ አሁን ይሄንን የልበ አምላክ ዳዊትን ቀለሚንጦስ ያለውን አቆጣጠር ደግሞ ማወቅ ስትፈልጉ የበለጠ ይሄን የሚነግረን ሐዋርያው ቅዱስ ጴጥሮስ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ በረከቱ ይደርብን፣ በሁላችን ላይ ይደርና የሐዋርያ ቅዱስ ጴጥሮስ የሚነግረን ደግሞ የዘመን አቆጣጠር በተለይ ደግሞ በእኛ 1000 የሆነው በእግዚአብሔር ዘንድ አንድ ቀን እንደሆነ፣ በእኛ ደግሞ አንድ ቀን የሆነው በእግዚአብሔር ዘንድ ደግሞ 1000 እንደሆነ ቅዱስ ጴጥሮስ ይሄንን ግልጽ አድርጎ በመልእክቱ ጽፎ ለሁላችን አስቀምጦልናል። ስለዚህ የቅዱስ ጴጥሮስን ጥቅስ ደግሞ ላሳያችሁ። የቅዱስ ጴጥሮስ የምታገኙት ሁለተኛ የቅዱስ ጴጥሮስ መልእክት ላይ ነው። ምዕራፍ 3 ላይ ነው የምታገኙት። ቁጥር 8 ላይ ነው። ቅድም ያልኳችሁን አቆጣጠር ታያላችሁ። ምን ይላል? እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህንን ደግሞ አንድ ነገር አትርሱ ይላል። መልካም፣ ልክ እንዳያችሁት ጥቅሱን ደግሜ ላስረዳችሁ። እናንተ ግን ወዳጆች ሆይ፣ ለእናንተ ነው ወዳጆች ተብላችሁ የተጠራችሁት። የእግዚአብሔር ሰላም ከሁላችን ጋር ይሁን። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት ይላል። በእኛ በጌታ አንድ ቀን በእኛ 1000 ዓመት ይቀጥልና ደግሞ በእኛ 1000 ዓመት በጌታ አንድ ቀን ነው ይላል። ስለዚህ አቆጣጠሩ እንደዚህ ነው። በእኛ 1000 በአምላክ ግን ስንት ነው? አንድ ቀን ነው። በአምላክ ደግሞ አንድ ቀን የሆነው በእኛ ደግሞ ምንድን ነው? 1000 ነው። ስለዚህ ስምንተኛው ሺህ ብለን የምንጠራው ይህንን ነው። አባቶቻችን ቅዱሳን ነቢያት፣ አባቶቻችን ቅዱሳን ሐዋርያት፣ አባቶቻችን ቅዱሳን ሊቃውንት ይህንን የስምንተኛውን ሺህ ነገር ግልጥ አድርገው ነግረውናል። ብዙ ሰዎች ይሄ ቁጥርም ስለማይገባቸው፣ በብሉይ ዘመን ጀምሮ ያለው ቁጥርም ስለማይገባቸው፣ በጣም የሚገርመው ደግሞ ቀለሚንጦስ የሚባለው መጽሐፍ አያውቁትም። አብዛኛው ዓለም 66 መጽሐፍ ብቻ ስለሆነ የሚያውቀው 66ቱ የሚለውን የቀለሚንጦስን መጽሐፍ ስለማያውቅ ባዕድ ሆኖ ኖረ። ለዚህ ልንገራችሁ፣ ይሄን መጽሐፍ ግን ሐዋርያት ያውቁት ነበሩ። ይሄን አቆጣጠር ሐዋርያት ያውቁት ነበሩ። ድንገት አንዳንድ ሰዎች እነሱና እኛ አንቀበልም፣ ሐዋርያት ያልተቀበሉትን አንቀበልም፣ እነከሌ ያልተቀበሉ ነቢያት የለም፣ ነቢያት አይጠቅሱም። ነገሩ ራሳቸው ነቢያት ሆነዋል። አሁን ሐዋርያ ይሄን አልተጠቀመውም፣ ይሄን አልገለጠውም፣ ይሄንን አላለውም ይለዋል። ቅዱስ ጳውሎስ ታዲያ ምኑን ነው የሚገልጸው? ገላትያ ምዕራፍ 4 ቁጥር 4 ላይ በገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ከሴት የተወለደውን ከሕግ በታች የሆነውን አንድያ ልጁን ላከው። የዘመኑ ፍጻሜ በደረሰ ጊዜ የዘመኑ ፍጻሜ ምንድን ነው ብሎ መጠየቅ አይምሮ ያለው ሰው ጥያቄ ነው። መልሱ ኦርቶዶክስ ውስጥ ነው ያለው። መልሱ እውነተኛይቱ ቤተክርስቲያን ውስጥ ነው ያለው። መልሱ እዚህ ነው ያለው፣ እኛ ጋር ነው ያለው። ቀለሚንጦስ በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ከልጅ ልጅ ተወልጄ አድንሃለሁ አለው። ድንግል ማርያምን አሳየው ለአዳም። አዳም ከዛ በኋላ ምን አለ ለሚስቱ? ዘፍጥረት 3 ስታዩ ይሄን ከነገረው በኋላ አንቺማ ሕይወቴ ነሽ አላት። ስም አወጣላት፣ ሔዋን አላት። ለምን? ለሔዋን አይደለም፣ እሷማ አብልተዋለች፣ እሷማ አስተዋለች። ሁለቱም ስተው ወድቀዋል። በሔዋን ውስጥ የሚያየው ነገር አለ። ሁለተኛይቱን ሔዋን እሱ በራሱ የሚያየው አለ። ሁለተኛው አዳም። ሁለተኛው አዳም ማን ነው? ኢየሱስ ነው። ሁለተኛይቱ ደግሞ ሔዋን ማን ናት? እመቤታችን ናት። ክብርና ምስጋና ለሥላሴ ይሁን ወገኖቼ። ስለዚህ ረቂቅ የሆነ ሚስጥር ነው ያላችሁ የኦርቶዶክስ ልጆች። በዚህ እምነት ውስጥ ነው የምትኖሩት የኦርቶዶክስ ልጆች። ሌላው ዓለም የማያውቀው ነገር አላችሁ። ከባህር ወጥቼ ጤዛ ልላስ እንዳለች፣ ጤዛ ልብላ እንዳለች፣ ጤዛ ልጠጣ እንዳለች እንደ አዞ ሆናችሁ አዳኝ እንዳይገላችሁ እወቁት። የእውቀት ባህር ውስጥ ናችሁ የኦርቶዶክስ ልጆች። ስምንተኛው ሺህ የሚለውን ዓለም አያውቀውም። ዓለምም የተረዳው በኋላ የእኛን መጽሐፍ እየመረመረ ነው። የዘመኑ ፍጻሜ በደረሰ ጊዜ ብሎ ብርሃነ ዓለም ቅዱስ ጳውሎስ ያስተማረውን የሚያውቁት ብዙዎች አይደሉም። ምንድነው የዘመኑ ፍጻሜ? በቃ አድናቸዋለሁ ያሉ ጊዜው ደረሰ፣ አለቀ በቃ። 5500 ዘመን ተቆጥሮ ያን የድሮ አበው ያውቁታል፣ የድሮ ሰዎች ያውቁታል። ሲቆጥሩም የነበረው እንደዛ ነው። ሲቆጠርም ወደ ታች ነበር ሲቆጠር የነበረው። ዓመተ ምሕረት ከሆነ በኋላ ሊወለድ ይሄን ያህል ቀረው፣ ሊወለድ ይሄን ያህል ቀረው ነበር። አሁን ደግሞ ከተወለደ ይሄን ያህል ሆነ፣ ከተወለደ ይሄን ያህል ሆነ እያልን እንቆጥራለን። ስለዚህ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ላከው፣ ከሴት የተወለደውን ከሕግ በታች የተወለደውን እኛን ይዋጅ ዘንድ አባ አባት ብለን እንጮህ ዘንድ የልጁን መንፈስ በእኛ ውስጥ አኖረ ይላል። የዘመኑ ፍጻሜ የተባለው 5500 ዘመን ነው። ስለዚህ በ66ቱ መጽሐፍ ቅዱስ ውስጥ የለም። ያለው በኦርቶዶክስ መጽሐፍ ቅዱስ ውስጥ ነው። ያለው በሐዋርያት መጽሐፍ ቅዱስ ውስጥ ነው። ያለው በጥንቱ ነው። ክደት በዛ። ስምንተኛው ሺህ አይደለ? ስለዚህ በስምንተኛው ሺህ እንዲህ ይሆናል የተባለ ሁሉ ሆነ። ስምንተኛው ሺህ ቁጥሩ እንደዚህ ነው አደማመሩ፣ አነጋገሩ። የስምንተኛው ሺህ ክደት የበዛበት ክፉ ሰዎች የሚበዙበት ዘመን ስለሚሆን አታድርሰኝ እያሉ ይጸልዩ የነበሩ ብዙ ምዕመናን ነበሩ። ለምን? ድንግል ማርያም ስትሰደብ ላለማየት፣ መላእክት ሲሰደቡ ላለማየት፣ የሶዶምና የገሞራ ስራ እንደገና ባንዲራ ሲውለበለብ ላለማየት፣ ነጋሪት ሲመታለት ኃጢአት ላለማየት፣ በእግዚአብሔር ስም የሚቀልዱ፣ በነቢያት የሚቀልዱ፣ በቅዱሳን ሐዋርያት የሚቀልዱ፣ በሰማዕታት የሚቀልዱ ስዳደጎች የሚበዙበት ዘመን ስለሆነ፣ ስዳደግ እኮ ማለት ዝም ብሎ ያደገ እኮ ማለት ነው። ተቆጭ የሌለው። ስምንተኛው ሺህ ላይ የሚመጡ ሰዎች አሉ። የነገው ትምህርት እሱ ነው። የስምንተኛው ሺህ ሰዎች ጸባይ፣ ይልቁንም የከሃዲያን ምንድን ነው የሚመስለው? እሱ እንመለከታለን። ለዛሬ ይብቃን። እንግዲህ አሁን ወደ ዘመነ ሉቃስ ልንሸጋገር አይደል? እግዚአብሔር በዕድሜ ላይ ዕድሜ፣ በጸጋ ላይ ጸጋ፣ በረድኤት ላይ ረድኤት፣ በቸርነት ላይ ቸርነት ያድላችሁ። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስ ያድላችሁ። የሚመጣው ዘመን የልባችሁ ሐሳብ የሚፈጸምበት ይሁን። መከራና ስቃይ ከእናንተ ይራቅ። መከራና ስቃይ ከሀገራችን ይራቅ። እግዚአብሔር ለኦርቶዶክሳውያን ሁሉ የጽድቅ ፀሐይ ያውጣ፣ የምሕረት ዝናብ ያዝንብ። እረ ለሁሉም ለሚያምነውም ለማያምነውም እግዚአብሔር መሐሪ ነውና፣ ኦርቶዶክስ የምትጸልየው እንደሱ ነውና፣ ምሕረትና ቸርነት ለሰው ልጆች ሁሉ ይሁን። ዓለም ሰላም ትሁንልን፣ እኛንም በቃ ይበለን፣ ምሕረቱን ይላክልን፣ ከስምንተኛው ሺህ መቅሰፍትም ይሰውረን። አሜን። እመቤታችን አትለየን፣ ዘመኑን ይባርክልን። ነገ ደግሞ እንገናኛለን። እስከዛው ሰላም ሁኑልኝ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።